ፈተና ጋር በተያያዘ ያለብንን ስብራት ለመጠገን የተሰራው ስራ ምን ደረጃ ላይ ደርሷል፣ የተማሪዎቻችን ውጤት ምን ያመለክታል የሚለውን ብቻ ነው በአብዛኛው የምናየው። ከፈተና አሰጣጥ ጋር የገጠመን ችግር እንደምታውቁት ያደረሰብን ፈተና እንደ ማህበረሰብ ፈተናዎች በመሰረቃቸው ምክንያት or በኩረጃ ምክንያት ወይም ትክክለኛ ባልሆነ መንገድ በመካሄዳቸው ምክንያት የገጠመን ችግር ማን በትክክል ትምህርቱን ተፈትኖ አልፎ የኮሌጅ ትምህርት ለመማር ዝግጁ ነው የሚለውን ለመለካት ማቃቱ ብቻ አይደለም። በመሰረታዊ ደረጃ በትምህርት ሴክተሩ የገጠመን በተለይ ከፈተናዎች ጋር ተያይዞ የገጠመን ችግር የአጠቃላይ የሞራል ክስረታችን አንዱ መለኪያ ነው። እንደ ማህበረሰብ ሁሉን ነገር በአቋራጭ ማግኘት ይቻላል ተብሎ የሚታመንበት፣ ሁሉን ነገር በስርቆት በማጭበርበር ማግኘት ይቻላል ተብሎ የሚታመንበት የሞራል መሰረት ላይ የቆመ አገር በምንም አይነት በሌላ መልኩ ምንም ነገር ቢያደርግ የሚፈልገውን የእድገት ውጤት ሊያገኝ አይችልም። ካደግን ከሌሎች ሀገሮች ጋር መስተካከል ካለብን ዋሽተን አይደለም ወይም አቋራጭ ፈልገን አይደለም፣ ሰርተን ነው፣ ደክመን ነው፣ አጥንተን ነው። እሱን ለማድረግ ነው የፈተናዎቹን ሂደት መቀየር ግዴታ የነበረው። ከዚህ አንጻር በዚህ ዓመት ከተገኙት ግኝቶች፣ በዚህ አንጻር ብቻ ከተገኙት ግኝቶች ውስጥ ትልቁ በአጠቃላይ ከፈተና ጋር ተያይዞ ይደረግ የነበረው የመስረቅና የማጭበርበር እንትን ከሞላ ጎደል የጠፋበት ዓመት ላይ ነው። በ2014 ዓመተ ምህረት የመጀመሪያውን ፈተና በዚህ መልክ ስንሰጥ የተለያዩ አይነት ማጭበርበሮች ወደ 20,400 አካባቢ የሚደርሱ ማጭበርበሮች ነበሩ። ያ እየቀነሰ እየቀነሰ መጥቶ ባለፈው ዓመት 379 ነበር። ዘንድሮ ሁሉንም አይነት የማጭበርበር ዘርፎች ብናይ በአጠቃላይ የተከሰተው 120 ብቻ ነው። 120 ተማሪ ብቻ ነው ከሚገባው በላይ ለማግኘት ወይም ለሌላ ሰው መፈተን ወይም ከሌላ ተማሪ ለመኮረጅ ሲሞክር ተይዞ ወይም ተይዛ ከፈተና የተሰረዘችው ወር የተሰረዘው። ይሄ የሚያሳየው በተወሰነ ደረጃ እንደ ማህበረሰብ በስርቆት ይገኛል ብሎ የሚያስብ ወጣት እየቀነሰ እየቀነሰ አጥንቶ ሰርቶ ማግኘት እንዳለበት የሚያምን ዜጋ እየጨመረ መምጣቱ ነው። ይሄ ከፈተናውም ውጤት በላይ ትልቅ ግኝት ነው በአገር ደረጃ። እሱ important ነው። እሱን ሁል ጊዜ ጭንቅላታችን ላይ መያዝ አለብን። በሌሎችም ስራዎቻችን ውስጥ reflect የሚያደርግ ነው። ጠንክሮ ሳይሰሩ የሚገኝ ነገር የለም። ስርቆት ያስተማርናቸው ወር ስርቆት የተለማመዱ ተማሪዎቻችን ነገ መንግስት መስሪያ ቤት ውስጥ ገብተው ሌላ ነገር አይደለም የሚሰሩት፣ መስረቅ ነው። ያንን ሁሉ ነው የሞራል ልኬታችንን ለማስተካከል ነው ይሄን ያደረግነው።